ኢትዮጵያ ከታላቁ ህዳሴ ግድብ ከምታመነጨው የኤሌክትሪክ ኃይል 10% ለጎረቤት ሀገራት እየሸጠች ትገኛለች። የአባይ ወንዝን ከሚጋሩ 10 የሚጠጉ ሀገራትም አሁን ላይ ለሱዳን፣ ጅቡቲና ኬንያ የኃይል ሽያጭ እያደረገች ነው። ከኃይል ሽያጩም ኢትዮጵያ የገጠማትን የውጭ ምንዛሬ ችግር በጥቂቱም ቢሆን ለማቅለል ያግዛል የሚል ተስፋ ተጥሎበት ወደ ሽያጭ ከተገባ ዓመታት ተቆጥረዋል። በባለፈው ሳምንት ኢትዮጵያ ወንዞች መሰናዷችን የውሃ ተጋሪ ሀገራት በመካከላቸው አለመግባባትን እንዴት በሰላምና በመግባባት መፍታት ይችላሉ የሚለውን ዓለም አቀፍ ተሞክሮ ያነሳንበት ነበር። ለአብነትም ሶስቱ ሀገራት ኢትዮጵያ፣ ግብጽና ሱዳን በመካከላቸው በወንዙ አጠቃቀም ዙሪያ አለመግባባቶች ውስጥ ቢገቡ በመርህ ደረጃ አለመግባባቱን በሰላም ለመፍታት ምን አይነት አካሄዶችን ተጠቅመው ነበር የሚለውን ማንሳታችን የሚታወስ ነው። በዛሬው ኢትዮጵያ ወንዞች መሰናዷችን ኢትዮጵያ ከታላቁ ህዳሴ ግድብ ኃይል ማመንጨት ከጀመሩት ሁለት ተርባይኖች እያደረገች ያለውን የጎረቤት ሀገራት የኤሌክትሪክ ኃይል ሽያጭ እንዲሁም የሱዳንን አሁናዊ የሁለት ወገን ጦርነትና ከኢትዮጵያ ለተጠቀመችው ኤሌክትሪክ ኃይል ሱዳን ለኢትዮጵያ ያልከፈለችውን የ80 ሚሊዮን ዶላር የኤሌክትሪክ ኃይል ዕዳ ክፍያ አለመፈጸሟን እናነሳሳለን። ለጥንቅራችን ይረዳን ዘንድ የኢትዮጵያ ኤሌክትሪክ ኃይል፣ አልጀዚራንና ሱዳን ትሪቢዩን በዋቢነት ተጠቅመናል። ሃይማኖት የተሻ አዘጋጅቼ ወደ እናንተ አቀርባለሁ። ታላቁ የኢትዮጵያ ህዳሴ ግድብ የዛሬ 13 ዓመት ገደማ የመሰረት ድንጋዩ ከተቀመጠበት ጊዜ አንስቶ ግንባታው ተጀምሮ ተርባይኖች ኃይል ማመንጨት እስከጀመሩበት እንዲሁም ለሀገር ውስጥና ጎረቤት ሀገራት የኃይል ሽያጭ እየተደረገ እስካለበት ድረስ መላው ኢትዮጵያዊ ካለምንም ተስፋ መቁረጥ የበኩሉን ድጋፍ ሲያደርግ ቆይቷል። ምንም እንኳን እንደ ብዙዎቹ ኢትዮጵያዊ ፕሮጀክቶች በመጓተቱ ማህበረሰቡ የእምነት ማጣት የታየበት ቢሆንም፣ ቀደም ብዬ መግቢያ ላይ ለመግለጽ እንደሞከርኩት የኢትዮጵያ ታላቁ ህዳሴ ግድብ በሁለት ተርባይኖች አማካኝነት የኤሌክትሪክ ኃይል በማመንጨት ከሀገር ውስጥ እስከ ጎረቤት ሀገራት ተደራሽ እየሆነ ይገኛል። በዚህም ለሶስት ጎረቤት ሀገራት የኤሌክትሪክ ኃይል ሽያጭ እየተደረገ ሲሆን ለጅቡቲ፣ ለሱዳንና ኬንያ ሽያጭ ማድረግም ተችሏል። ከኃይል ሽያጩ ተጠቃሚ ከሆኑት ሀገራት ጅቡቲና ኬንያ ለተጠቀሙት ኃይል ወቅቱን ጠብቀው እየከፈሉ ቢሆንም ሱዳን ግን እስካሁን ያልከፈለችው ወደ 80 ሚሊዮን ዶላር የሚጠጋ ዕዳ አለባት። ሱዳን ለአንድ ዓመት የዘለቀ እርስ በርስ ጦርነት ውስጥም ናት። በዚህ የተነሳ በሱዳን ከፍተኛ የሆነ ሰብአዊ ቀውስም ተፈጥሯል። ሁለቱ ተፋላሚ ወገኖች ባለፈው ዓመት ባደረጉት ግጭት ሳቢያም ወደ 16 ሺህ የሚጠጉ ሰዎች ተገድለዋል። በሚሊዮን የሚቆጠሩት ደግሞ ተፈናቅለው በከፋ ችግር ውስጥ ናቸው። ምንም እንኳን ሱዳን የኤሌክትሪክ ኃይል ግዢ ውዝፍ ዕዳ እንዲኖርባት ያደረገው የለየለት ጦርነት ውስጥ ከመግባቱ አስቀድሞ ቢሆንም ዕዳዋን መክፈል ያልቻለችው ግን ከዓመታት በፊት በገጠማት የውስጥ ችግር ሳቢያ ኢኮኖሚዋ ክፉኛ መዳከሙ በምክንያትነት ተነስቷል። ይህ የ80 ሚሊዮን ዶላር ዕዳ ባልተከፈለበት በዚህ ወቅት ከታላቁ ህዳሴ ግድብ ከሚገኘው 10% የኤሌክትሪክ ኃይል ለውጭ ገበያ እየቀረበ ነው። ሁለቱ ተርባይኖች እያንዳንዱ 375 ሜጋዋት የኤሌክትሪክ ኃይል እያመነጩ እንደሆነና ከሁለቱም ተርባይኖች ደግሞ በጥቅሉ 750 ሜጋዋት የኤሌክትሪክ ኃይል እየተገኘም ነው። በተጨማሪም ኢትዮጵያ እያገኘች ካለው ወደ 5000 ሜጋዋት የኤሌክትሪክ ኃይል ውስጥም 750 የሚጠጋው ከህዳሴ ግድቡ ስራ ላይ ካሉት ሁለት ዩኒቶች የሚገኝ ሲሆን ባለፉት 10 ወራት ከ2700 ጊጋዋት በላይ ኃይል ማመንጨቱን የኢትዮጵያ ኤሌክትሪክ ኃይል የኮርፖሬት ፕላኒንግ ዘርፍ ስራ አስፈጻሚ አንዱ አለም ሲያ ገልጸውልናል። ኢትዮጵያም ብትሆን በትንሹ ለ3ና ከዛ በላይ ዓመታት ሱዳንን ታግሳ አሁን ለተጠቀምሽበት ኤሌክትሪክ ኃይል ክፍያ ፈጽሚ ስትባል በውስጥ ጦርነት ሳቢያ ኢኮኖሚ ተጎድቷልና ጊዜ ስጡኝ ማለቷን ቢሆን ገደብ ሊበጅለት እንደሚገባ የዛሬው ኢትዮጵያ ወንዞች መሰናዷችን ይጠቁማል። ለምን ቢባል ኢትዮጵያ የኃይል ሽያጭ ከመጀመሩ አስቀድሞ ገና የታላቁ ህዳሴ ግድብ ስራ ይሰራል የሚለው ሀሳብ ሲቀርብ ቀንደኛ ተቀናቃኞች ግብፅና ሱዳን በመሆናቸው ነው። ኢትዮጵያ ግን ከራሷ ከሱዳን የሚወረወርባትን ጦር ተቋቁማ ኃይል አመንጭታ ለጦር ወርዋሪዋ ሱዳን ህዝብና መንግስት መልሳ እያገለገለች ነው። ይህም አልበቃ ብሎ ለዓመታት የ80 ሚሊዮን ዶላርን ያክል ውዝፍ ዕዳ እያለባት በሀገሪቱ ያለውን የውስጥ ጦርነት ግምት ውስጥ በማስገባት ቸል ተብላለች። ጥያቄው አገልግሎቱ ይቋረጥባታል ወይስ በዕዳ ላይ ዕዳ እየጨመረች ትሄዳለች የሚለው ነው። ኢትዮጵያ አራተኛውን ዙር የታላቁ ህዳሴ ግድብ የውሃ ሙሌት በተያዘው ቀነ ቀጠሮና መርህን በተከተለ መልኩ ስታካሂድ እንኳን ግብጽ የኢትዮጵያ ተግባር የመርሆ ስምምነትን የጣሰ ነው ስትል ሱዳንን ማጉረምረሙ አልቀረም ነበር።
የግብጽ የውጭ ጉዳይ ሚኒስቴር በወቅቱ ጳጉሜ ወር ላይ ባወጣው መግለጫም ኢትዮጵያ የግድቡን ውሃ ሙሌት ያከናወነችው ግብጽ፣ ሱዳንና ራሷ ኢትዮጵያ እንደ አውሮፓውያን አቆጣጠር 2015 ወይም መጋቢት 14 2007 ዓ.ም ላይ የተፈራረሙትን የመርህ ስምምነትን በሚጥስ ሁኔታ ነው ብላለች። ግብጽ ከኢትዮጵያና ሱዳን ጋር በተፈራረምኩት የመርሆ ስምምነት መሰረት ግድቡ በውሃ የሚሞላውና ኦፕሬሽን የሚካሄደው አስገዳጅ ስምምነት ላይ ሲደረስ ብቻ ነው ስትልም ነበር። ከዚህ ቀደም ግብጽም ሆነች ሱዳን በተለይም የህዳሴ ግድብ ሙሌት ጋር ተያይዞ በሚያወጣቸው የተቃውሞ መግለጫዎችም ሶስቱ ሀገራት የደረሱበትን የመርሆ ስምምነት በመጥቀስ ሙግታቸው ዛሬም ድረስ ዘልቋል። ለመሆኑ ታዲያ 80 ሚሊዮን ዕዳ ተሸክሞ በዚያ ላይ ግንባታውን ለማደናቀፍ መሞከርና በተቃራኒው ደግሞ ዕዳ አለባትና የኤሌክትሪክ ሽያጩ የሚሆን መስመሩ ይቋረጥ፣ አለዚያ ውዝፍ ዕዳዋን አጠናቃ ለምትጠቀመው ኃይል ወቅቱን ጠብቃ ትክፈል የሚል እርምጃና ውሳኔ ከኢትዮጵያ አይጠበቅም ነበር ወይ? ጥያቄውን የሚያስነሳ ጉዳይ ነው። ወይስ ሀገሪቱ ግጭት ውስጥ ናትና መረዳት ያስፈልጋል የሚል ድምዳሜ ላይ ተደርሶ ይሆን? በቅርቡ ደግሞ በሱዳን የተፈጠረውን የሁለት ወገን ጦርነት ለማርገብ በካይሮና አዲስ አበባ ውይይት እንዲደረግ፣ በዚህም ኢጋድ፣ አፍሪካ ህብረት፣ የመንግስታቱ ድርጅትም በጉዳዩ ጣልቃ ገብተው በሁለቱ ወገኖች መካከል ውይይት ሊደረግ እንደሆነ ተነግሯል። ያም ሆነ ይህ ይበጀኛል የሚለውን በህዝብ ኃላፊነት የተጣለበትና ሽያጩን እያደረገ ያለው ተቋም ይፈታዋል የሚል እምነትና ተስፋ በመጣል ህዝቡ የበኩሉን እያደረገ ነው። በሌላ በኩል ደግሞ ሱዳን ከእርስ በርስ ጦርነት ተላቃ አንድነቷን ስታጠናክር አጉራሽ እጅ ነካሽ ላለመሆኗና ፊቷን ወደ ግብጽ ላለማዞሯ ምን ዋስትና ይኖር ይሆን? የዛሬው ኢትዮጵያ ወንዞች መቋጫ ይሆንና ከኢትዮጵያ ወንዞች ተጨምቆ የሚወጣውን ኃይል ለኢትዮጵያና ህዝቧ የውጭ ምንዛሬም የኃይል አቅርቦትም ሊሆንላት እንደሚገባ አይዘንጋ።